የወልቂጤ ዩኒቨርሲቲ አካዳሚክ ጉዳዮች ምክትል ፕሬዝዳንት ዶክተር ሀብቴ ዱላ እንዳሉት፣ ዩኒቨርሲቲው ብቁና ተወዳዳሪ ዜጎችን ለማፍራት ጥራት ያለው ትምህርት ለተማሪዎች እየሰጠ ይገኛል።
ለትምህርት በተቀመጠው ካሪክለም መሰረት ዜጎቻችን የሚማሩባቸው infrastructure ኦች፣ ላቦራቶሪ፣ ቤተ መጻሕፍት የመሳሰሉት ነገሮች ከማቅረብ ጋር የተገናኙ ነገሮች እጅግ ብዙ ነገሮችን ለማሳካት ሞክሯል። ተቋሙ ካሉት ከ generation ኑም አንጻር ከሌሎችም ተቋማት አንጻር ሲነጻጸር እጅግ የተሻለ ተማሪዎች የማሰልጠን ደረጃ ላይ እንደደረሰ መናገር ይቻላል ማለት ነው። የእኛ ተማሪዎች ሌላ ተቋም ላይ ሄደው የቤተ ሙከራ ስራዎች ማስተማር totally አቁመናል ማለት ይቻላል። በራሳችን ማስተማር ጀምረናል። ይሄ ብቻ ሳይሆን ትልልቅ ዩኒቨርሲቲዎች፣ first generation ዩኒቨርሲቲዎች ሳይቀሩ ወደ እኛ ተቋም የመጡ የቤተ ሙከራ ተማሪዎቻቸውን ኮርስ በእኛ ላቦራቶሪዎች እያስተማሩ ይገኛሉ ማለት ነው።
ጨምረውም ቤተ መጻሕፍት ከ hard copy መጽሐፍት ባሻገር digitalized በማድረግ ተማሪዎች ዋይፋይ ተጠቅመው በ soft copy መጽሐፍት በተንቀሳቃሽ ስልኮቻቸው ጭምር ጭነው እንዲጠቀሙ በመደረጉ የአብዛኛው ተማሪዎች ውጤት እየተሻሻለ መጥቷል ብለዋል። ከሁሉም ቅድሚያ የሚሰጠው ለሰላም ነው ያሉት ዶክተር ሀብቴ፣ የዩኒቨርሲቲው ማህበረሰብ ከአካባቢው ሕዝብና መንግስት ጋር ተቀናጅቶ በመስራቱ የመማር ማስተማሩ ሂደት ሰላማዊ እንዲሆን ማስቻሉን ጠቁመው ተግባሩ ተጠናክሮ እንደሚቀጥልም ተናግረዋል።
ተማሪዎቻችን በአግባቡ ሴምስተሮቻቸውን እየጨረሱ ወደ ቤተሰቦቻቸው የሚሄዱበት አሰራር ነው ያለን። ይህ ብቻ ሳይሆን አካባቢውም ሰላማዊ በመሆኑ ምክንያት በአብዛኛው ተማሪዎች ይመርጡናል ብዬ አስባለሁ።
ተማሪዎች ወደ ተቋሙ በመጡበት ዓላማ ላይ ብቻ እንዲያተኩሩ በማስገንዘብ የተሻለ ውጤት እንዲያስመዘግቡ እየተሰራ ነው ብለዋል ዶክተር ሀብቴም። ባለፉት 2 ዓመታት በሀገር አቀፍ ደረጃ በተደረገው የመውጫ ፈተና ሪፎርም የወልቂጤ ዩኒቨርሲቲ 80 በመቶዎቹ ተማሪዎች ማሳለፉን ያከሉት ዶክተር ሀብቴ፣ ምጣኔው ከዚህም እንዲልቅ የሁሉም ባለድርሻ አካላት ተሳትፎ ተጠናክሮ መቀጠል እንደሚገባውም አመላክተዋል።
በሀገር አቀፍ ደረጃ ሪፎርም ከተደረገባቸው ነገሮች አንዱ የዩኒቨርሲቲ የመውጫ ፈተና እየተሰጠ በመሆኑ የእኛ ተማሪዎች ላለፉት 2 ዓመታት እጅግ አመርቂ ውጤት 80% ተማሪዎቻችን የመውጫ ፈተና ያለፉት ከሌሎቹ ትልልቅ ዩኒቨርሲቲዎች፣ first generation ዩኒቨርሲቲዎች ከአንዳንዶቹ በላይም ጭምር እያሳለፍንም ስለሆነ ተማሪዎች ይመርጡናል።
በዩኒቨርሲቲውና አካባቢው ያለው ሰላም ትኩረታቸው ትምህርት ላይ ብቻ እንዲያደርጉ እንዳስቻላቸው የነገሩን ደግሞ በተቋሙ በመማር ማስተማር ሂደት ላይ የነበሩ ተማሪዎች ናቸው።
ማለት ምንም አይነት የጸጥታ ስጋት የለም። ማህበረሰቡ ለዚህ አስተዋጽኦ የሚያደርግ ይመስለኛል። ምክንያቱም ከማህበረሰቡ የተነሳ ነው ሰላም የሚመጣው። Each and every individual ሰላም የሚፈልግ እስከሆነ ድረስ ሰላም የማህበረሰብ ይሆናል። የግድ ከግል ይጀምራልና ሁሉም ግለሰብ ሰላማዊ ስለሆነ ሰላምን እየገነባ ያለበት አካባቢ ይመስለኛል እና ከዚህ አንጻር ወልቂጤ ዩኒቨርሲቲ ምንም አይነት የሰላም ስጋት የለብንም።
ከአንድም ሁለት library ዎች አሉ፣ በጣም ሰፊ፣ እንዲሁም ደግሞ የኢንተርኔት አቅርቦት ያላቸው፣ መጽሐፍም እንደዛው በሚገባ ሙሉ አቅርቦት ያላቸው ናቸው። እና ብዙም ጊዜ ሰው ተማሪዎች ደግሞ የኢንተርኔት connection የሚፈልጉት እና በቂ የሆነ አቅርቦት አለው። ከላቦራቶሪ አንጻርም ከዚህ በፊትም ገብተናል። በጣም ሰፊ የሆነ የተሟላ እቃ የሚባልበት ካየነው አንጻር ማለት ነው ያለበት ግቢ ነው እና አሪፍ ነው።
ጠዋት class ከተማርን ለከሰዓት የተዘጋጀ demonstration skill lab አለን። እሱን እንማራለን። የተለያየ እንደፈለገን አገልግሎት እየተሰጠን ነው፣ እያገኘን ነው። እስካሁን ባለው ጥሩ ግቢ ነው።
በ2004 ዓመተ ምህረት በ13 የትምህርት ክፍሎችና በሶስት ኮሌጆች ስራ የጀመረው የሶስተኛው ትውልድ የወልቂጤ ዩኒቨርሲቲ በአሁኑ ወቅት በ51 የትምህርት ክፍሎች 10,000 የሚጠጉ ተማሪዎች ተቀብሎ በማስተማር ላይ ይገኛል።